ቪዲዮ ተመልካቾቻችን፣ እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። አፕል በ20ኛው የአይፎን ሞዴሎች በ2027 ልዩ ነገር እያዘጋጀ ነው። የብሉምበርግ ማርክ ጉርማን እንዳለው ከሆነ የእነዚህ ስልኮች ዲዛይን በጣም የተወሳሰበና በህንድ ሳይሆን በቻይና እንዲገነቡ ያስገድዳቸዋል። አፕል በትራምፕ ታሪፍ ምክንያት አብዛኛውን የስማርትፎን ማምረቻውን እያንቀሳቀሰ እንደሆነ ይነገራል። አፕል የትራምፕ ዓለም አቀፍ የታሪፍ ልቀትን ተከትሎ አብዛኛውን የአይፎን ማምረቻውን ወደ ህንድ ሊያንቀሳቅስ ይችላል። የብሉምበርግ ማርክ ጉርማን ግን የ20ኛው ዓመት አይፎን በቻይና ውስጥ እንዲገነባ የሚፈልግ በጣም የተወሳሰበ ዲዛይን ይኖረዋል ሲል ዘግቧል። ቻይና በእርግጥ ከአሜሪካ ጋር የንግድ ጦርነት ውስጥ ትገኛለች። ትራምፕ ከዓለም ሁለተኛ ትልቁ ኢኮኖሚ ኢፍትሐዊ ናቸው ብሎ በሚያምንባቸው ድርጊቶች ላይ ጥቃቱን ካጠናከሩ በኋላ አገሪቱ እርስ በርሳቸው ታሪፍ እየመቱ ነው። ህዝቡ በበኩሉ ውጥረቱን ለማርገብ ትራምፕና የቻይናው ፕሬዝዳንት ሺ ጂንፒንግ እየተነጋገሩ ወይም እየተነጋገሩ አይደለም የሚለው ላይ ከሁለቱ ሀገራት የተደበላለቀ መልእክት እያገኘ ነው። ከ20ኛው አይፎን ምን እንደሚጠበቅ ግልጽ አይደለም። ለዓመታት ጉርማንና ሌሎች እንደ ተንታኝ ሚንግ ቺ ኩኦ እንዳሉት አፕል በሚታጠፍ አይፎን ላይ እየሰራ ሲሆን ሲዘጋ አይፎን የሚመስል የመጽሐፍ መሰል ንድፍ ይጠቀማል። ነገር ግን ከአይፓድ ሚኒ መጠን ጋር ተመሳሳይ የሆነ ትልቅ ማሳያ ለማሳየት ይከፈታል። በአሁኑ ጊዜ ትልቁ አይፎን 16 ፕሮ ማክስ 6.9 ኢንች ማሳያ አለው። አይፓድ ሚኒ በበኩሉ 8.3 ኢንች screen ይዞ ይመጣል። ይህ ግን 20ኛው አይፎን ላይሆን ይችላል። በዚህ ወር መጀመሪያ ላይ ጉርማን አፕል እንዲህ በይበልጥ ሰፊ የመስታወት አጠቃቀምን በሚደግፍ ደፋር አፕል ፕሮ ሞዴል እየሰራ መሆኑን ተነግሯል። ለዓመታት ወሬዎች ምንም የማሳያ መቁረጫዎች የሌላቸው እንደ አሮጌው አይፎኖች ያሉ notch ወይም በአሁኑ ሞዴል ላይ ያለው ተለዋጭ ደሴት እና በተመሳሳይ ለካሜራ ምንም ሊታወቅ የሚችል ቁርጥ ያለ ገጽ የሆነ ይህ በእውነቱ ከማሳያ ንብብር ስር ስለሚሰራ አንድ ነጠላ የመስታወት ንጣፍ ይመስላል። በ2023 ከአይፎን 15 አሰላለፍ ጋር ምንም እንኳ በቅርቡ ከባለቤትነት ከሚባለው የመብረቅ ማገናኛ ወደ USB-C ደረጃ ቢቀየርም አፕል አይፎን ያለምንም ወደቦች ይለቃል የሚለው ሀሳብ ዙሪያ ወሬዎች ተሽረዋል። አፕል እንደ ፎክስኮን ባሉ ኩባንያዎች በመታገዝ የአይፎን በቻይና ሲያመርት ቆይቷል። ፋይናንሻል ታይምስ ባለፈው ሳምንት እንደዘገበው አፕል በህንድ ወደ ዩናይትድ ስቴትስ የሚገቡ ሁሉንም አይፎኖች በሚቀጥለው ዓመት መገባደጃ ላይ ለመገጣጠም ማቀዱን ሀገሪቱ ከቻይና ጋር ሲነጻጸር ዝቅተኛ የታሪፍ ግምት ውስጥ ያስገባል። በአንድ ዓመት ውስጥ ጉግል ፕሌይ ላይ የሚጫኑ አፕሊኬሽኖች በግማሽ መቀነሳቸው ተሰማ። ከ2024 ጀምሮ እስካሁን ድረስ ጉግል ፕሌይ ላይ የተጫኑ አፖች ብዛት ከ3.4 ሚሊዮን ወደ 1.6 ሚሊዮን አፖች ዝቅ ማለታቸውን ጉግል አስታውቋል። ከዚህ በፊት ከነበረው ቁጥር በ47% ቅናሽ አሳይቷል። ይህ የሆነበት ምክንያት ጉግል ተግባራዊ ባደረገው ከፍተኛ ቁጥጥር ምክንያት እንደሆነ ተገልጿል። Spammy፣ scammy እና ዝቅተኛ ጥራት ያላቸው አፖች እንዳይጫኑ ከልክሏል። ጥራት ያላቸው አፖችን ለሚሰሩ ዲቨሎፐሮች ከፍተኛ ደስታ እንደሚፈጥርም ታውቋል። ምክንያቱም አፖቻቸው በቀላሉ ጉግል ፕሌይ ላይ መታየት ስለሚችሉ። ባለፉት ዓመታት ጉግል ፕሌይ መተግበሪያዎችን የሚገመግምበት መስፈርት ዝቅተኛ ስለነበር ገበያው ዝቅተኛ ጥራት ባላቸው መተግበሪያዎች እንዲጨናነቅ አድርጓል። በአንጻሩ አፕል አፕ ስቶር ላይ የሚመጡ መተግበሪያዎች ጥብቅ የመተግበር ግምገማ እርምጃዎችን ስለሚከተል ጥራት ያላቸው አፖችን በማውረድ ተጠቃሚዎች ከፕሌይ ስቶር ይልቅ በአፕ ስቶር ደስተኞች ነበሩ። በዚህም ምክንያት ከፍተኛ የገበያ ብልጫ ተወስዶበት እንደነበር ይታወቃል። ለዚህም ነው ከብዛት ጥራት ይሻላል በማለት ጉግል ይህን አሰራር የጀመረው። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ሁዋዌ የኢንዶኔዥያ የቴሌኮሙኒኬሽን አውታር መሰረተ ልማትን ተቆጣጥሯል። በዋነኛነት በወጪ ተወዳዳሪነትና በአቅም ግንባታ ፕሮግራሞችና ከመንግስትና ከቴሌኮሙኒኬሽን ኦፕሬተሮች ጋር ባለው ስትራቴጂካዊ ግንኙነት ሞገስን በማመንጨት ኢንዶኔዥያን አሸንፏል። ነገር ግን የሁዋዌ የበላይነት አደጋን ይፈጥራል። የኢንዶኔዥያ ዲጂታል ሉዓላዊነትን የሚገድብና ስልታዊ የራስ ገዝ አስተዳደርን ይገድባል። በቁጥጥር ስር ለመቆየት ኢንዶኔዥያ የጥገኝነት ጉዳይን በቁም ነገር መወሰድና በቴሌኮሙኒኬሽን ውሳኔ አሰጣጥ ላይ ስልታዊ ጉዳዮችን ማካተት አለባት። የኢንዶኔዥያ ዲጂታል ትራንስፎርሜሽን በአብዛኛው የሚመራው በግሉ ዘርፍ በተለይም በቴሌኮሙኒኬሽን ኦፕሬተሮች ነው። እነዚህ ኦፕሬተሮች ከውጭ ሻጮች በኔትወርክ መሳሪያዎች ላይ ይወስናሉ። ስለዚህ የውጭ ሀገር አቅራቢዎች የብሔራዊ ግንኙነት የጀርባ አጥንት ሆነው ያገለግላሉ እና የሁዋዌ እንደ ዋነኛ ተዋናይ ከረጅም ጊዜ በፊት እውቅና አግኝቷል። እንደ አውሮፓውያን አቆጣጠር በ2019 የወቅቱ የኢንዶኔዥያ የግንኙነትና የኢንፎርሜሽን ቴክኖሎጂ ሚኒስቴር ሩዋዳንታ የሁዋዌን በሀገራዊ የቴሌኮሙኒኬሽን ዘርፍ ከፍተኛ ሚና እንዳለው አምነዋል። CFO የቴሌኮሙኒኬሽን ኦፕሬተር ኤክሴል አክሲያታ ይህን በማስተጋባት ከ60 እስከ 70% የሚሆነው ኢንዱስትሪው በሁዋዌ ላይ የተመሰረተ መሆኑን ገምቷል። ይሁን እንጂ ሁዋዌ በኢንዶኔዥያ ዲጂታል መሰረተ ልማት ውስጥ በሁሉም ቦታ የሚገኝ ቢሆንም የገበያ ድርሻው ደረጃ ግን ግልጽ ሆኖ ቆይቷል። ASPI አሁን የሁዋዌ በኢንዶኔዥያ የቴሌኮሙኒኬሽን መሳሪያዎች ገበያ ላይ ያለው ሰፊ የበላይነት የሚያሳይ መረጃ አለው። በአንዳንድ የኢንዶኔዥያ ቁልፍ የቴሌኮሙኒኬሽን ኦፕሬተሮች ኤክሴል፣ ኢንዶሳት እና ስማርትፍሬን የዋና ዋና የካፒታል ወጪዎች አጠቃላይ እይታ ላይ በመመስረት በ2024 70% የኔትወርክ መሳሪያዎቻቸው ከሁዋዌ እንደመጡ ደርሰንበታል። የኢንዶኔዥያ ትልቁ የቴሌኮም ኦፕሬተር ከሆነው ከቴሌኮምሴል የተገኘው መረጃ ሊገኝ አልቻለም። ነገር ግን ግኝታችን ሁዋዌ ለኢንዶኔዥያ የቴሌኮሙኒኬሽን ኔትወርክ መሳሪያዎች ዋነኛ አቅራቢ መሆኑን አሁን ያረጋግጣል። ይህንን ቦታ ያገኘው ኤሪክሰን፣ ኖኪያ እና አልካቴል ጨምሮ በዕድሜ አቅራቢዎቹ ውጪ ነው። የኦፕሬተሮቹ ዋና የካፒታል ወጪዎች፣ የአቅራቢዎች የገበያ ድርሻ ምንጭ ኤክሴል አክሲታ፣ ኢንዶሳት ኦኤች እና ስማርትፍረን የሂሳብ መግለጫዎች፣ የZTE መረጃ ከስማርትፍራን የሂሳብ መግለጫዎች ዓመታዊ። ቴክኒካዊ እና የንግድ ጉዳዮች በኢንዶኔዥያ ውስጥ የሻጭ ምርጫን ይወስናሉ። በቴክኒካል በኩል እንደ የምርት ሕይወት ዑደትና artificial intelligence አጠቃቀም ያሉ ነገሮች ትልቅ ሚና ይጫወታሉ። በንግድ ነክ ኦፕሬተሮች የክፍያ ውሎችን ጨምሮ ወጪዎች ላይ ያተኩራሉ። የሁዋዌ የወጪ ተወዳዳሪነት የግብር እፎይታና ለምርምርና ልማት ድጋፍ ጨምሮ ከቻይና መንግስት ከሚሰጠው የመንግስት ድጎማ ነው። እነዚህ የሁዋዌ ተቀናቃኞች ዝቅ በማድረግ ተወዳዳሪ የንግድ ውሎችን እንዲያቀርብ ያስችለዋል። እንዲሁም ከኤክሴል አክሲያታ ጋር ባለው የውጭ አቅርቦት ስምምነት ላይ እንደሚታየው በተመጣጣኝ ዋጋ የኔትወርክ ጥገና አገልግሎቶችን መስጠት ይችላል። ከዋጋ ባሻገር ሁዋዌ ልዩ ልዩ ድጋፎችን በመስጠት በተለይም በአቅም ግንባታ መልክ ተጽዕኖን ማሸነፍ ችሏል። ለምሳሌ ፕሬዝዳንቱ ቤተ መንግስትን፣ ናሽናል ሳይበር እና ክሪፕቶ ኤጀንሲን እና ወታደርን ጨምሮ ቁልፍ የሆኑ የመንግስት ኤጀንሲዎችን የሳይበር ደህንነት ስልጠና በመስጠት ድጋፍ አድርጓል። ሁዋዌ በዋና ዋና የኢንዶኔዥያ ዩኒቨርሲቲዎችና የሙያ ትምህርት ቤት የስልጠና ማዕከላትና የሳይበር ደህንነት ወርክሾፖችን አዘጋጅቷል። በተጨማሪም የሁዋዌ ዋና ማዕከላትና የሳይበር ደህንነት መስሪያ ቤት በመጋበዝና የአቅም ግንባታ ስምምነቶችን በመፈረም የሁዋዌ ተጽዕኖ ፈጣሪ ፖሊሲ አውጪዎችና ፖለቲከኞች ጋር ግንኙነት በንቃት ያዳብራል። በቀድሞ ፕሬዝዳንት ጆኮ ዊዶዶ ካቢኔ ውስጥ ኃይለኛ የፖለቲከኛ ሰው የሆኑት ሉሁት ፓንጃይታንን የተባለ ታዋቂ ባለስልጣንና አሁን የፕሬዝዳንት ፕራቦዎ ሱቢያንቶ ብሔራዊ የኢኮኖሚ ካውንስል ሊቀመንበር ሆኖ ያገለግላል። የኢንዶኔዥያ መንግስት በሻጭ ምርጫ ላይ ያለውን ተሳትፎ አነስተኛ ነው። ምንም እንኳ ህጎች በግላዊ መረጃ ጥበቃና የሳይበር ደህንነት ላይ ቢኖሩም፣ በቴሌኮሙኒኬሽን ሴክተር ውስጥ የአቅራቢ ጥገኝነት ስጋቶችን ለመገምገም ወይም አቅራቢዎችን በሀገር አቀፍ ወይም በኢኮኖሚያዊ ደህንነት ላይ የሚያደርሱትን አደጋዎች ለመገምገም የሚያስችል የቁጥጥር ማዕቀፍ የለም። በሳይንስ ህግ መሰረት የምርምርና ቴክኖሎጂ ሚኒስቴር እንደ ኢነርጂና የግብርና ቴክኖሎጂ ያሉ ስትራቴጂካዊ ቴክኖሎጂዎችን ኦዲት ማድረግ ይችላል። ነገር ግን እንደዚህ አይነት ኦዲት ስለመከሰቱ የህዝብ ማስረጃዎች ውስን ናቸው። ይህ የቁጥጥር ክፍተት ኢንዶኔዥያ በአንድ የውጭ ቴሌኮሙኒኬሽን አቅራቢ ላይ ከመጠን በላይ ጥገኛ እንድትሆን ያደርገዋል። በማይክሮ ደረጃ የሁዋዌ የበላይነት ኢንዶኔዥያን ለጂኦ ፖለቲካ ስጋት አጋልጧታል። በዩናይትድ ስቴትስ እና በቻይና መካከል ያለው የቴክኖሎጂ ፉክክር እየከረረ በመጣ ቁጥር የሁዋዌ እንዲሁም ZTE በብዙ ምዕራባውያን ኢኮኖሚዎች ላይ እገዳ ተጥሎባቸዋል።
ስለዚህ የጃካርታ ከምዕራባውያን ሀገሮች የቴክኖሎጂ ተደራሽነት ውስጥ ሊሆን ይችላል እና የሁዋዌ አሁን ባለው የ 4G መሰረተ ልማት መሰረት ሊባባስ ይችላል። በቀላል አነጋገር የጃካርታ የሁዋዌ ጥገኛ ስልታዊ የራስ ገዝ አስተዳደር አደጋ ላይ ይጥላል። ምንም እውነተኛ አማራጮች የሉትም። በጥቃቅን ደረጃ የሁዋዌ ገበያ ኃይል ኦፕሬተሮችን በድርድር ላይ ከፍተኛ ጉዳት ያደርሳል። በቀላሉ ዋጋ ፈላጊ ናቸው። ወደ ዋጋ ተቀባይ መደረጉ ኦፕሬተሮችን የመደራደር አቅማቸውን ያራግፋል። የሁዋዌ ለሚሰጥ የተጋነነ ወጪ ተስፋ አጋላጭ ይሆናሉ። ምክንያቱም ሻጮችን መቀየር ልማት መቆለፊያን ይፈጥራል። ይህ ተጽዕኖ ለተጠቃሚዎች በሚተላለፉ ወጪዎች ለኦፕሬተሮች ከፍተኛ የካፒታል ወጪን ሊያስከትል ይችላል። በመጨረሻም ኢንዶኔዥያውያን የዲጂታል አገልግሎቶች ተደራሽነታቸውን ከጊዜ ወደ ጊዜ በአንድ ኩባንያ ላይ ጥገኛ እየሆነ በመምጣቱ ከፍተኛ የአገልግሎት ዋጋ ሊያጋጥማቸው ይችላል። 5G በሚለቀቅበት ጊዜ እነዚህ አደጋዎች እየጨመሩ ይሄዳሉ። ካለፉት ትውልዶች በተለየ 5G በድርጅት ደረጃ ወሳኝ የሆኑ አፕሊኬሽኖችን ይደግፋል። የትኛውም የደህንነት ጉድለት ከባድ መዘዝ ሊያስከትል ይችላል። አሁን ኢንዶኔዥያ ከሁዋዌ ጋር በጣም እየተሳተፈች ስለሆነ እውነተኛ አማራጮች በጣም ጥቂት ናቸው። ይህ technical ወይም የንግድ ውጤቶች ብቻ ሳይሆን የኢንዶኔዥያ ስትራቴጂካዊ የራስ ገዝ አስተዳደር ሊጣስ በሚችልበት ቦታ ላይ ፖለቲካዊ ተጽዕኖ ይኖረዋል። ስለዚህ መንግስት የሻጮችን ምርጫ በመቆጣጠር እና በአንድ አቅራቢያ ላይ ጥገኛ ከመሆን ጋር ተያይዘው የሚመጡ አደጋዎችን ለመቆጣጠር የበለጠ ንቁ ሚና እንዲጫወት አስፈላጊ ነው። ለዛሬ ያዘጋጀነው ፕሮግራም ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። መልካም ጊዜ።